በሚያሳዝን ሁኔታ ነው ያገኘሁት። ሊነግረኝ ምንም ስላልፈለገ አላስጨነቅኩትም። አሁን ስለ ብሩም አባትየው ናቸው እንጂ የተናገሩት እሱ አልተናገረም። ደላላው መጥቶ አጠገባችን ሲቀመጥ ምንም ያረከኝ ነገር የለም ነው ያለው።
እሱማ ያድርግ ሙና፣ ፈርቶ ነዋ። ስለፈራ እኮ ነው እንጂ እሱማ ችግር እንዳለበት በደንብ ያስታውቃል።
እስኪ ስሚው፣ ተናገር ልበለውና ስሚው፣ በምን ልስማ እኔ?
እሺ ይናገር።
ተናገር ሳርዬ በላት። ተመልከች እንግዲህ ይሄ የ10 ቀን ነገር ነው ይባላል።
ዘጉ አባባ አሉ። ይኸው የዝሙ ቁጭ ብላ ችግር የለውም። አንድ ነገር ስላለ
እና ሳራ እንግዲህ ምን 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 ይደረግ? እናንተ በሉ የምትሉትን።
እኔ የምልሽ ሙና፣ አብረውት የነበሩ ልጆች ምናምን የሉም እዛ አካባቢ?
እንዲህ አብረውት የነበሩማ ተጫወቱብን እኮ ሳራ። ትላንትና ማታ ገብታ አንዷ የደላላው እህት ነኝ ባይናት ከሚዲያ ላይ አስወጣችብን። እሱን ሲጀመር አንድ እህታችንን ቤት የምትባልን ደግሞ አንቺ ምን ታሽቃብጫለሽ ነው ያለቻት። አሁንም ቢሆን ገብታ ሀዩ አበሩሃል። አሁን የምትፈልገው ነገር አለ? Even ምግብ እንትን አስደርጌለታለሁ። Takeaway ተዘጋጅቶለታል ለጊዜው። እንግዲህ የሚያስፈልግ
በረከት፣ በረከት፣ ይህ የሚሰማክን ነገር እንዳለ ጻፍና አስረዳት። ውስጡ ያለውን ነገር እንዳለ ይህ አሁን የሚጠለክ ምናምን ምናምን ህመም እኮ አይደለም ጭንቀት ነው። በረከት፣ አሁን ጥሩ ቦታ ስለምትሄድ ስማኝ፣ የሚሰማክን ነገር በጽሁፍ አስረዳቸው። ሊረዱክ እኮ ነው እነሱ። በረከት እሺ።
እየጻፈ ነው እኮ፣ በዚህም በዚህም ሌላም ወረቀት ጨርሰናል።
እኮ እና እዛ ያለክን ነገር እንዳለ ጻፍና ለሙኒት ነገራት ከነ ወሰደብክ እቃ ጭምር። እሺ በረከት፣ ምንም ነገር አንተ አትፍራ። በቃ እሺ። አሁን ሰው አለክ፣ ብቻህን አይደለክም።
አሁን ይኸውልህ ጆሲ ደውልልሃለሁ።
ብርሃኑ መጥቷል። ብርሃኑ አንድ ቁጥር ጻፍ። አንዴ ብርሽ መጥቷል።
የለም፣ already ወጥቷል። ስለዚህ ሙኒት ልብሱን ከሰጡ ሰጡ፣ ካልሰጡ እዛውም ሆነሽ መደወል ትችያለሽ። ከዛ ሕክምናው important ነው ሙኒት፣ because እንዳልሽው ክስም ለመክፈት ሕክምና ያስፈልጋል ተብሏል። ሕክምናው ጋር ውሰጂው፣ ያለውን ነገር እንትን በይ። ከሰኞ ጀምሮ በቃ ምንም ችግር የለም። እኛ በሚፈልገው ነገር ከጎንሽ ነው። ምንም አታስቢ።
ሳርዬ፣ እነ ሙኒቲም ሲደናገጡ ባትን ነገር more ደግሞ ሲበዛበትና ሲጨናነቅ ይነሳበታል። አሁን ለጊዜው ቅድሚያ የሚያስፈልገን ምንድን ነው? የሚያርፍበት ቦታ፣ ያው ወንድ ልጅ ነው፣ የሚያርፍበት ቦታ ያስፈልገዋል። ህመሙም ሲነሳበት የሚያረጋጋው፣ የሚንከባከበው ለተወሰነ ቀን፣ ለ2 ቀን፣ ለ3 ቀን ማለት ነው። በዛ ላይ ደግሞ የኦርቶዶክስ እምነት ተከታይ ነው። በእምነታችሁ የተወሰነ ነገር ብታረጉለት፣ ጸበል ብታስጠጡት፣ ብታስጠምቁት፣ የሆነ ነገር ብታረጉለት የሚልም ሀሳብ አለኝ። ሙስሊምም ስትሆን ልክ ቁርአን እንደምናስቀራበት ማለት ነው። እና የሆነ እንክብካቤ ይፈልጋል። ቤተሰብ የለውም፣ ሰው የለውም። በጣም ተበድሏል።
በ employment መጣ። እዛ ከገባ በኋላ በሰዓቱ ከስድስት ልጆች ጋር ነበር የገባው። ከገባም በኋላ ለልጆቹ ቪዛ ተቀይሮ እሱ ትንሽዬ በአጋጣሚ አመመውና ስራ ምናምን ሲቀር አቆይቶት ነበረ። አባትየውም ከሀገር ቤት ሲደውል ቀራማ ክፈሉለት፣ ቀራማ ቆጥሮበታል ልጁ እንዲህ እንዲህ ነው ሲለኝ፣ ቀራማውንም አንድ ጓደኛ አለ ያመጣው። በሰዓቱ እኔ አገናኝ ነበርኩ። በረከት ራሱ ከሀገር ቤት ሲመጣ ተሻለ፣ እሱም በጽሁፍ ያስረዳችሁ ሁሉንም ነገር ማለት ነው። በደልም ምንም ካለብኝ ሲጀምር ማለት ነው። ገባ እዛ ቦታ ላይ company ው ከዛ ፎቅ ላይ ነው የሚያጸዱት፣ ይሰራሉ። ሴራሚክ ነው የሚሰራው። እየሰራ እያለ እየወደቀ ሲያስቸግር
አንድ ጊዜ እዚህ ጋር ይቅርታ እየተጻፈልኝ ነው። እኔ አንድ ጊዜ ጆሲ፣ አንዴ፣ employment ብላችሁ የላካችሁለት visit visa ነው። ለእኔ በጽሁፍ እየጻፈልኝ ነው። እዚህ ጋር አስፈላጊ ከሆነ አሳያለሁ።
የትኛው ቪዛውን እልክልሻለሁ እናቴ፣ የወጣውን ችግር የለውም ታሳያለሽ።
Employment ብለው የላኩልኝ visit visa ነው ብሏል።
No, visit visa አይደለም፣ በ employment ነው የመጣው። ሁሉንም ኢሻራ የሰጠበትንም ኮድ ሁሉንም ከሀገር ቤት የጨረሰበትን ሁሉንም ልክልሻለሁ በውስጥ፣ ችግር የለውም። እሱ አይደለም።
የሚጽፈው
ማን ነው የሚጽፈው?
እሱ የጻፈልኝ ነው ይሄ።
የትኛው?
ይኸው።
ይኸውልሽው።
Employment ብሎ በ visit visa ነው ያመጣኝ።
No, visit visa አይደለም። ይኸውልሽ ያኔ visit visa የለም። በአረብ ቪዛ ወጥቶለት እዚህ መጥቶ ነው ተከንስሎለት ወደ company የተቀየረው።
ግልጽ ልንገርሽ አለ፣ እሱ ስልክ ውስጥ ራሱ አለ፣ ማየት ትችያለሽ። Fake ም ከሆነ እስከ ኢሚግሬሽን ደረጃ ሄዳችሁ ማሳየት ትችላላችሁ። አንድ ነገር ልንገርሽ፣ እሱ አይደለም አሁን በረከት ከዛም ቦታም ታሞም ከወጣም ጀምሮ ይህን ስራ ቀይርልኝ ሲል ምግብ ቤት አፈላልጌ አገኘሁለት። ምግብ ቤትም ሼፍ ስለሆነ
ምግብ ቤቱ እኮ አይደለም፣ no፣ አይደለም። የምግብ ቤቱ no፣ አላዳምጥክም። እኔ እያንዳንዱን ነገር ስለማቅ ምግብ ቤት አሁን መጀመሪያ አዳምጠኝ።
Okay፣ ምንድን ነው የምታውቀው? እሺ ተናገር።
መጀመሪያ company ገብቶ ደሞዝ በስነስርዓት እየከፈሉኝ አይደለም፣ ለእኔ ይነግረኛል የሚደርስበትን ነገር። ደሞዝ በስነስርዓት እየከፈሉት እንዳልሆነ ታውቅ ነበር፣ ግን አንተ ዝም ብለህ ስራ ነበር ያልከው። እውነት ሐሰት? መጀመሪያ ደግሞ ቆይ ስማኝ፣ construction አንተ እንደምታወራው ጽዳት ምናምን ምናምን አልነበረም እየሰራ የነበረው።
እሱን ነው ዝም ብለህ ስራ ያልኩት?
የለቀቀው ቪዲዮ ላይ አለ። በረሃ ውስጥ አደም አዳምጠኝ።
በረሃ ውስጥም አይደለም ወንድሜ፣ እዚሁ አጁማን ነው የስራን ቦታም ግልጽ ልንገርህ። ሲቀጥል ደግሞ አባትየውንም ይኸውልህ ስማኝ፣ አባትየውንም ልጁንም ስራ እዚህ ሀገር በጣም እንደሚከብድና
አባትየው አትበል አደም፣ አባትየውን ከዚህ ጉዳይ አውጣ። ቅድም ተነጋገርን አይደለ? አንተ ያልካቸውን ነው እንጂ አባትየው የሚሰሙት ምንም የሚያውቁት
እሺ አይደለም። አሁን እኔ ማለት የምፈልገው በረከትን ምንድን ነው የበደልኩት? ምንድን ነው ያረኩት? እንደ አንድ ሰው አምጥቼ ስራ አስገባሁት፣ ስራ አልሆነም። አምጥቼ ራሴ ጋር እያስታመምኩት ነው፣ እየረዳሁት ነው። ትኬትም ይኸውልህ ስሚ ስማኝ፣ ይኸውልህ አንተ ጆሲ ስማኝ፣ መጀመሪያ ጨርሰኝ፣ የራስን ታወራለህ።
አልሰማህም፣ አላስጨርስክም። ምክንያቱም የምታወራው ነገር
አውራ የራስን በቃ እሺ። እኔ እወጣላችኋለሁ፣ አውሩ ካልሰማችሁ።
እንዳትወጣ።
No አደም አትውጣ።
ላስረዳችሁ እኮ ነው። አይደለም እኮ እየሰማችሁ አይደለም።
አትውጣ። እውነትን ሸሽተህ ሳይሆን ተጋፍጠህ ነው መሆን ያለበት። እውነት
ምንም የሚያሸሸኝ ነገር የለም። ምንም የሚያሸሸኝም ነገር የለም።
አደም አደም እየሰማህ ነው?
ከተናገርክ አንተ
በጩኸት አይደለም፣ የምንስማማ ከሆነ ትክክለኛ ነገር ያለውን ነገር ትክክለኛ ነገር ነው የምንፈልገው።
እያወራኋችሁ
አዎ፣ በጩኸት አይደለም።
እየጮህኩም አይደለም፣ እያወራሁ ነው። እያስረዳው እኮ ዮሴ
እያስረዳሁ አይደለም። የምታስረዳ ከሆነ በስነ ስርዓቱ እንረዳዳ። Okay፣ ያለውን ነገር በስነ ስርዓቱ።
Okay፣ ይኸውልሽ፣ ሲቀጥል ደግሞ ባለፈው ሲወድቅ ከምግብ ቤቱ በኋላ ከወጣ በኋላ መንገድ ላይ ውሃ ሊገዛ በሌሊት ሲወጣ ወደቀ። ሲወድቅ ደወሉልኝ። በዛን ሰዓት እኔ መድረስ አልቻልኩም። ከዛም በጠዋቱ እዛ ቦታ company ሄደው ፓስፖርት ተቀብሎ ከተቀበሉ በኋላ ወስጄ ቁርስ ገዝቼላቸው ወደ ራሴ ቤት አመጣሁትና ከዛም ትኬቱን ጠይቄ ግማሹ ስጠይቅ አንዳንድ ሰው ጠይቅ ይሄ ነገር ችግር የለውም ቪዛው active ነው የሚለው አሳዩኝ። ብዙ ቦታ ቁረጥለት አሉኝ። ትኬት እኔም በበኩል ረዳሁት፣ የሚረዱትም ሰዎች ሌሎችም ረዱት። ልብስ ምናምን ገዛንለትና ኤርፖርት ይዤ ሄጄ ሳስገባው complain በት absenting የሚባል ነገር አለ። እሱን ኢሚግሬሽን አጁማን ሂዱና ሪሙቭ አድርጉ ሲሉ ትኬቱ ከሰረ አይደለ አልኩ። ትኬቱ ከከሰረ ችግር የለውም እኔ ቆርጥልሃለሁ፣ አይዞህ ትላንትናም ዛሬም እኔ ከአንተ ጋር ነኝ። ትኬቱንም በራሴ ቆርጥልሃለሁ፣ እናንተ ከሰረ አይደል አታስብ፣ ነገሩን ጨርሼ ሸኛለሁ ነው ያልኩት። በረከትም ማለት ነው። አሁን በዚህ መካከል የእኔ ጥፋት ምንድን ነው? በረከትም ምንድን ነው ያረኩት? እኔ አልቀጠቀጥኩት ወይ ብር አንቄ አልተቀበልኩት። ብር የሚያስላከው ከሀገር ቤት አባትዮ ጋር እያወሩ እሱ ነው በሌላ ሰው አስልኮ የተጠቀመበት እንጂ እኮ እኔ አደም እኮ ከበረከት ብር እኮ አልተቀበልኩም። እንደ አንድ ሰው ሄዶ ሰፈር ላይ አንድ ሰፈር ስለሆን የእኛም ቤተሰብ እዛ ስላናገረ በቃ መምጣት ትፈልጋለህ? አዎ። እዚህ ሀገር ስራ ይከብዳል። Construction ያለው እንዲህ እንዲህ አይነት ስራ ከጽዳት እስከ construction ፈልጌ ያስገባሉ። ትስማማለህ ስለው አባትየውም ችግር የለውም ይሰራል ሲል በዚያ ተስማምቶ መጣ። እስከ መጣ ያገኘሁት ስራ መጀመሪያ ላይ መኪና ማጠብ ነው። መኪና ማጠብ ቦታ እንደመጣ ወደቀ። እዛ ቦታ ሲወድቅ በአምቡላንስ ጭነውት እዛው አክሞት መለሱ። ሲመልሱት እዚህ ቦታ መጣሁት። እዚህም ቦታም ቀራባ ከፈልኩለት ቆጥሮበት ማለት ነው። ይሄን ሁሉ አረኩለት ለበረከት እና አሁን በረከትንም ዛሬም ነገም እኔ እያስታመምኩት ነው፣ ጉዳዩንም እየጨረስኩለት ነው። የኔ ጥፋት ምንድን ነው? አልቀጠቀጥኩት። እኔ የምበላውን ነው የሚበላው፣ ምንጠጣውን አብረን ነው የምንጠጣው። ልጁ በጽሁፍ ያስረዳችሁ በእናታችሁን።
በጽሁፍ እየነገረኝ ነው።
መናገር አልቻለም።
አደም በጽሁፍ እየነገረኝ ነው። ትኬቱ አልከሰረም። አሁን እሱ ያለቸውን ነገሮች ነው።
ትኬቱ no፣ ትኬቱ ፍላይናንስ የቆረኩለት ከስሯል። እሱ ተይው የማይመለስ ነው። Not refund።
ሁለተኛ ነገር ደግሞ አሁን ቀራማ ከፈልኩለት ያልከው አንተ 200 ድርሃም፣ 200።
የትኛው?
200 ድርሃም ነው ቀራማ የከፈልከው። ከዚያ የተለየ
ይኸውልሽ የቀራማ ወረቀትም አለ። 1000 100 ምናምን ብር ነው የቆጠረበት።
ራሱ ነው
እሱም እንትን አለና እኛም ረዳ ነው በሱ ላይ እሱ ባለው ብር ማለት ነው።
ራሱ ነው የከፈለው።
የቀራማውን ብር አንተ አልከፈልክም። እንደከፈለ
ይኸውልህ አንድ ነገር ታዳምጠኛለህ ወንድሜ? ይኸውልህ ስማኝ፣ ቀራማ
ራሱ
ይጽፋል።
ይጽፋል ገባኝ። ይኸውልሽ መጀመሪያ ካስገባውበት ቦታ አልሆን ሲለው እዚህ ቦታ ስንቀይርለት ጊዜው ሄዶ ነበረ። ቀራማ ሲቆጥርበት እኔም ይሄን ያህል ብር አለኝ ይሄን ያህል ጨምሩ ሲለ ቀራማውን ተረዳርተን ከፈልለት። እሱንም ጠይቁት በጽሁፍ ተፈለጋችሁ ሰዎች።
አልከፈልክም። 200 ነው የጨመርከው። 200።
እሺ ጨመርኩ። ያ 200 ምንድን ነው የሚባለው? እርዳታ ነው ወይስ?
ልክ ነው፣ ግን እሱ የሚያወጣውን አስበዋል። እሱስ የከፈለው
ልጁን እኮ ይኸውልሽ እንደመጣው እንደነገርኩት ከጽዳት እስከ ኮንስትራክሽን ብያምጥቼ መኪና ማጠቢያ ቦታ አስገብቼው
አንድ ነገር ልንገርህ፣ ያንተን በደል መስማት ነው አይደል የፈለከው? ታሪኩን ብንደጋግመው ጥቅም የለውም።
ጥቅም የለውም። ይኸውልሽ አሁን ሌላ ነገር ማውራት አይጠበቅም። ይኸውልሽ ሙና ጥፋት ካለብኝ ቁረጡብኝና ቅጣቴን እቀበላለሁ። በዛ በዘለለ ደግሞ በረከትም ረዳውን ነገርም እኔ እረዳለሁ በአንደበቴ ማለት ነው።
እንዳልከው
ሌላ ነገር ምንም አይጠቅምም። በረከትም መርዳትም ተፈለጋችሁት እርዱት። ጥፋትም ካለብኝ ቁረጡብኝ፣ ጥፋቴን እቀበላለሁ። እኔ በረከትን ከበደልኩት እናቴ።
አሁን ለእኔ ቅድም እንዳልከው ብር የገባለትን ሰው ብሩን እንዲመልስለት አድርግ።
አዎ። ሲቀጥል ደግሞ እሱንም ማስረዳት የምፈልገው ነገር አንድ ነገር ልንገርሽ። ያኔ በሰዓቱ እኔ ሰውን አላመጣም ነበረ። ያ ጓደኞች ያውቃለሁ። ለጓደኛ ስዬ እላው ላይ የተወሰነ ብር እነሱ ላይ እያስኩኝ ለሰው ነበረ የምሰጠው። እሱ ልጅ።